ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ዛሬ በቤቴ ከች ብያለሁ፣ በመዳብ ኩሽና ማለት ነው። እና ውድና የተከበራችሁ የዩቱብ ተከታታዮቼ እንዴት ናችሁልኝ? ለክርስቲያኖች በሙሉ ማለት ነው እንኳን አደረሳችሁ ብያለሁ። ከኔ ጀምሮ ማለት ነው። ከኔ ጀምሮ እንኳንም አደረሳችሁ እንኳንም አብሮ አደረሰን እያልኩኝ ሰላምታዬን እቀጥላለሁ። ውድና የተከበራችሁ የዩቱብ ተከታታዮቼ ማለት ነው፣ ዛሬ የስዕለት በዓል ነው፣ የስግደት ቀን ነው። እግዚአብሔር አምላክ ከሚጦሙት ከሚሰግዱት ያካፍለን፣ በረከቱን ረድኤቱን አብሮ ያስበን። እኛም በሰው ሀገር ብንሆንም ማለት ነው እሱ ፈጣሪ የውስጣችንን የልባችንን እሱ ስለሚያውቅ ይቅር ባይ ነውና ይቅር ይበለን የሀገሬ ልጆች። ይኸው ዛሬ ቪዲዮ እንኳን የምሰራበት አጥቼ ቁጭ ብዬ ገሀዋ እየጠጣሁኝ ማለት ነው። ገሀዋ ሻይ አክዳር ማፍልቼ ቁጭ ብያለሁ። እንደ ኩፋን ነገር ዘጋርጎኝ። በእርግጥ ዛሬ በእኛ ሃይማኖት አይበላም አይጠጣም ነበረ። ለሚያከፍሉት ያከፍላሉ፣ ለማያከፍሉት ደግሞ ቡና ተሰባስበው እየጠጡ ጉልባን ይበላሉ ማለት ነው። እኛንም የዛ ሰው ይበለን። የዛሬ ዓመት ደግሞ ከስደት ሀገራችን ገብተን ማለት ነው እንደዛው እንደ ሀገራችን እንደ ባህላችን የምንጦም የምንቆርብ የምናከፍል ያርግን። የእሱ ፍቃድ ይሆንልን ማለት ነው። ልመናችንንም ጸሎታችንንም ይስማን ማለት ነው። እግዚአብሔር አምላክ ማሪ ነውና እየማረን ማለት ነው። የልባችንን አይቶ እሱ እየማረን እና እንኳን አደረሳችሁ ብያለሁ በድጋሚ የክርስቲያን አማኞች በሙሉ ማለት ነው። እንኳን ለስግደት በዓል አደረሳችሁ ብያለሁኝ። ጉልባንም እየበላችሁ በየሀገራችሁ ያላችሁት ማለት ነው። እንኳን አደረሳችሁ እንኳን አደረሰን ብያለሁኝ። እና የሀገሬ ልጆች መልካም እንሰብ፣ ደግ እንሰብ፣ በመልካምነት በቅንነት እንተሳሰብ። ባፋችን ሳይሆን አንዳንድ ጊዜ ልቦናችንንም አይምሯችንንም ወደ ደግ ነገር እስኪ እሰብ እናርገው። ክፉ አንናገር፣ መጥፎ አንናገር። ሁሉም ሰው ላይፍ ላይ ገብቶ ይሄን ይላል፣ ሲወጣ ግን ጀርባውንም ልቡንም ወደ ሌላ እያሰደብን ነውና እስኪ ሁላችንም ጸሎት እናድርግ። አይምሯችንን አንድ ያርግልን ፈጣሪ፣ ልቦናችንን አንድ ያርግልን። ሁሉም የእሱ ስራ እስከሆነ ድረስ እስኪ ለሁላችንም ልቦና ይስጠን። እንዲሁም ሙስሊሞች እህቶቼ ወንድሞቼ ሮመዳንን ያው ፊቀንም ብያለሁኝ። በዚህ አጋጣሚ ደስ የሚለኝ ነገር እኛ ክርስቲያኖች ማለት ነው ሮመዳን ሲመጣ መልካም ሮመዳን እንላችኋለን። እናንተ ሙስሊሞች ግን መልካም ፋሲካ፣ መልካም ገና የማትሉት ግን ለምንድን ነው ማለት ነው? ምን ችግር አለው? ሰው የሚያምነውን ያምናል አይደል እንዴ? እና መልካም ፋሲካ ላችሁና መልካም ዓመት ባላላችሁና ክርስቲያን አትሆኑም። እኛም ደግሞ መልካም ሮመዳን መልካም ኢድ ያልንና ሙስሊም አንሆንም። ስለዚህ መተባበርን መተሳሰብን ብንማር ምን ችግር አለው ማለት ነው። እኔ እስካሁን ብዙ ሙስሊሞች አይቻለሁኝ ስለኛ ማለት ነው መልካም ፋሲካ ብሎ የሰራ የለም። ብዙ ክርስቲያን ግን ለሮመዳን መልካም ሮመዳን ይሆንላችሁ ብሎ ቪዲዮ ይሰራል ማለት ነው። ይሄ ጥሩ መመኘት ነው እንጂ ሃይማኖትን መቀየር አይደለም። እግዚአብሔርን ቅልብ ይስጣችሁ ማለት ነው ሁላችሁ። እኔ መልካም ሮመዳን ብላችሁ መልካም ማሰብ ነው። እናንተ ደግሞ መልካም ፋሲካ፣ መልካም ገና ብትሉን የቅንነት ማሰብ ነው ማለት ነው። በዛ አጋጣሚ ሀገሬ ልጆች ቅንነት እንሰብ፣ መልካም እንሁን። እስኪ ክፉ አያናግረን፣ እንደ ልቦናችንን ይመልስልን። በእውነት ሰው በቃ ልባችንን ከሌ ከሌ ሳንል ዝርዝር ሳንሰጠው ቀልባችንን እየሰረቀብን ነገር አለ መሰለኝ። የሆነ በቃ እርጋታን አጣን፣ መረጋጋትን አጣን። እስኪ ራሳችሁ ገምቱትማ ራሳችሁን ምንድን ነው ዛሬ ሰራ ያዋልኩት? ምንድን ነው የተናገርኩት? ምንድን ነው ያሰብኩት? ሰው አምቻለሁ ወለስ ሰው አላማውም ብላችሁ እስኪ በየቤታችሁ ራሳችሁን ገምቱት። እስቲ ገምቱት። በቃ ቀልባችን በቃ ትክክል አይደለም። ለሁላችንም ልቦና ይስጠን ፈጣሪ።
ሁላችንም ቀልባችንን ይመልስልን፣ አምላክን የምንፈራ ያርገን። እግዚአብሔር አምላክ ልቦናችንን ይመልስልን፣ ሀገራችንንም ሰላም ያርግልን። ዋናው ትልቁ ነገር የሀገር ሰላም፣ ሰው በእምነቱ ሲቆም አገር ሰላም ሲሆን፣ የወለዱት ሲባረክ፣ የዘሩት ሲያፈራ ደስ ይላልና እግዚአብሔር አምላክ እሱ በቸርነቱ በደግነቱ መልካም ነገር ይስጠን የሀገሬ ልጆች። እና በድጋሚ እንዳልኳችሁ ደጋግሜ ደጋግሜ መልካም የስግደት በዓል፣ መልካም ፋሲካ ብያለሁ፣ ምኞቴን ገልጫለሁ። እኔም ደግሞ የዛሬ ዓመት በሰላም በፍቅር ከመዳም ኩሽና ወጥቼ እቤቴ ማለት ነው ከልጆቼ ጋር ከቤተሰቦቼ ጋር ስግደት ሄጄ ቤተክርስቲያን ሄጄ፣ እርግጠኛ ነኝ 100% የዛሬ ዓመት ቤተክርስቲያን ሄጄ በቪዲዮ አሳያችኋለሁ የስግደቱን ድባብ፣ ማስቀደሱን፣ መጦሙን፣ ጉልባኑን፣ ፋሲካውን። እግዚአብሔር ለዛ ያብቃኝ፣ ያንን ይፍቀድልኝ፣ የእግዚአብሔር ፈቃድ ይሁንልኝ። እንደዚህ በሻይ በእንትን ሳይሆን በእርግጥ የሚበላ የሚጠጣ የሚታይ ነገር ሳይሆን ልቦናችን ንጹሕ ይሁን ቅድሚያ ማለት ነው። ልቦናችን ንጹሕ ከሆነ የትም ፍጪው ዱቄቱን አንጪው ነው። የትም ቦታውንም ብንለምነው አምላክ ይሰማናል። ይሄ ያለማመን ችግር ነው እንጂ ካመን ጓሮም ሆን ቤትም ሆን ቤተ ክርስቲያንም ሆን ዱርም ሆን አምላክ ከኛ ጋር ነው። አምላክ ይሰማናል። ለታይታ ካልሆነ በስተቀር ቤተ ክርስቲያን የሚከደው ቤተ ክርስቲያን የቅዱስ ቦታ፣ የቅዱሳን ቦታ፣ ፈጣሪ መለመኛ ቦታ ስለሆነ፣ የተባረከ የተቀደሰ ቦታ ስለሆነ ነው ቤተ ክርስቲያን የምንሄደው እንጂ የትም ቦታ አሁን ፈጣሪን ብንለምነው የትም ቦታ አለ ማለት ነው። ይሰማናል። የልቦናችንን ይስማልንና ፈጣሪ አምላክ ቅኑን ነገር ይሻልን፣ መልካም ነገር ይሻልን። ሀገራችን ሰላም ይሁንና የተባረከ ተቀደሰ ቦታ ሆነን ቪዲዮ ምንሰራ ያርገን ማለት ነው። ጤንነቱንም ፍቅሩንም መተሳሰቡንም ይስጠን እላለሁኝ ውድ ጓደኞቼ፣ ለሁላችንም ማለት ነው። እኔ ሙስሊም ክርስቲያን አልልም። ሁሉንም ሰው ወዳለሁኝ፣ ሁሉንም ሰው አከብራለሁ። እኔ በዘር በሃይማኖት ሰውን አልገምትም። ባለኝ አቅም ሰው የራሱን ነው የሚያውቀው፣ ስለ ሰው አላውቅም ማለት ነው። ይሄ ሙስሊም መጥላት ክርስቲያን መጥላት ይሄ ራስን መጥላት ነው። ምክንያቱም እህት ወንድም አለ፣ ሙስሊም ክርስቲያን ተደበላልቀን የተፈጠርነው እኛ ኢትዮጵያዎች። አንዱ ሙስሊም የሚያምነውን ይከተላል፣ አንዱ ክርስቲያን የሚያምነውን ይከተላል ከቤተሰብ ራሱ። ስለዚህ ዘር፣ ሃይማኖት፣ ጎጥ፣ ቀበሌ አያጣላንም እላለሁ። በዛ አጋጣሚ ሁላችንም በስደት ሀገር ያለን ሰዎች የሰራነው ሁሉ ተባርኮልን በሰላም ከቤተሰቦቻችን ጋር ተደብልቀን ማለት ነው። ከቤተሰቦቻችን ጋር በሰላም በፍቅር ተደብልቀን እናንተም ኢድን ከቤተሰቦቻችሁ ጋር የምታከብሩበት፣ እኛም ደግሞ ፋሲካን፣ እንቁጣጣሽ፣ መስቀልን፣ በቃ ገናን፣ የሀገራችንን በዓል በሰላም የሰራነው ሁሉ ባርኮልን፣ ጤናችንን ባርኮልን፣ ክፉ ሳይነካን ሀገራችን ገብተን በዓል የምናከብር ያርግን፣ የእግዚአብሔር ፍቃድ ይሁንልን እላለሁ። ውድ ጓደኞቼ በዛ አጋጣሚ አበረታቱኝ። እምቢ አለኝ በቃ live አላስገባኝ አለ ተመልካች። ያው የማይታሰብ ነው። Link ይዘን ካልሮጥን በስተቀር የሚመጣ የለም። ግን አንዳንድ ሰዓት እንደዚህ ሰዓት ሲኖረኝ live ብገባ ደስ ይለኝ ነበረ። Live ብገባ ራሱ በራድና ብርጭቆ ይዤ ቪዲዮ አልቀርጽም ነበረ። Live ላይ ገብቼ ምኞቴንም ሀሳቤንም እገልጥ ነበረ። ግን እምቢ አለኝ። ምን ታደርጊዋለሽ ብሏል። ምንም ማድረግ አይቻልም። እስቲ ደግሞ 1000 ልሙላና ሞክረዋለሁ። ጀዋል ቤትም ቢሆን ይዤ ሄጄ እስቲ ያሳየዋለሁ እንጂ እኔስ live አላስገባኝ አለ እላችኋለሁኝ። ዞሮ ጀዋል ቤት ካለ እዛ ይዤ እሄዳለሁ እንጂ live ገብተን ራሱ ሰው አይመጣም። እንኳን ቪዲዮ ተለቆ ቀርቶ አይደለም፣ በ live መልኩ እየለቀኩት ነበር። ግን የመዳብ ቅመም ያው በቃ እንደምናውቀው ሆኗል። የመዳብ ቅመሞች መርሎኛ ሆነናል ማለት ነው። ይሄ ደግሞ ሜትና ማማረር ሳይሆን ትክክለኛውን ነገር ነው ማለት ነው። ይህን ሁሉ YouTuber ያሳደግ ነው እኛ ነን። ግን ሰው ወይ comment ኡ አይነበብለት ወለ ምስጋና ያለው ወደዛ ወደ ያደገበት ነው በቃ ግር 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 የሚለው ማለት ነው። እና ስለዚህ እንተባበር፣ አብረን እንደግ፣ የሰው ሀሳብ ይግባን። ሰው link የለቀቀው ለምንድን ነው? ቪዲዮ የለቀቀው ለምንድን ነው ብለን እንተባበር።
ለሚያልፍ ቃል የማያልፍ ቃል እንዳትጥል ለሚያልፍ ቀን ብለዋል። እቺ ደግሞ መጣች። እዛ አንድ ቁንድቁት ጓደኛ አለችኝ፣ እንዳትገባብኝ፣ እንድትገባ አልፈልግም። እንዴ ትንሽዬ ልጅ አለች፣ ፊሊፒኒ ማለት ነው። ትንሽዬ ናት፣ እድሜዋ ሳይሆን እንትኗ ማለት ነው። እስቲ ልጠጣ፣ እየጠጣሁ ምን ጠጣ እታች ቦርድ ግን ደክሞኝ ነው እንጂ እውነት ቪዲዮ የሚቀረጽበት ቦታ በጣም ቆንጆዬ ቦታ አለ ታች። ግን እህታችሁ ደከምኩላችሁ። ስራ ብቻ ሳይሆን ሀሳብም እኮ ያደክማል። የሀገሬ ልጆች ሀሳብም ያደክማል። እናስባለን፣ ሰው ነንና ከሰው ላይ ሀሳብ አይጠፋም። እዚህ ለእስረኞች እናስባለን። እየጠጣሁ ነው፣ ምን ጠጣ። እዚህ ለሀገራችን ለሰላም እናስባለን። ብዙ ነገሮች ያሳስቡናል ማለት ነው። እና እንግዲህ እስኪ መልካም አመት በዓል ይሆንልን። የዛሬ አመት ቃል እገባላችኋለሁ በቤቴ ማለት ነው። ፏ ብልጭ ብዬ ቤተክርስቲያን ሄጄ ጉልባን እየበላሁ ከዛ ስመለስ ሐሙስ ነው ጉልባን በእኛ ማለት ነው እንትን የሚባለው ሐሙስ ይቀቀልና ትዝታ መጣብኝ። ትዝ አይላችሁም? ሐሙስ ተቀቅሎ ልጅ ሁነን ማለት ነው እንቀምሰዋለን። በቃ ትኩስ አይበላም የባቄላ ክክ ስለሆነ ትኩስ አትብሉ እንባላለን። ከዛ ዓርብ ጠዋት በማለዳ ሲቀዘቅዝልን በቃ በየቤቱ እንዞራለን። ያ ባህል የለም አሉ። አሁን ስንደውለን ስንጠይቅ እንደዛ የለም አሉ። አንዱ አንዱ ቤት አይሄድም አሉ። ጊዜው መቀየሩ አይገርማቸውም? የጊዜው መቀየር ማለት ነው። በፊት ብታውን እንዞራለን። አጎት ቤት፣ አክስት ቤት፣ ወንድም ቤት ጉልባን ልንበላ ማለት ነው። የከሌ ጉልባን ቀርቶናል፣ የከሌ ጉልባን ቀርቶናል እያልን ልጅ ሁነን ማለት ነው እንዞር ነበረ። ዛሬ ግን ስጠይቃቸውን ቤተሰብ ልጅ ሲጠይቅ የለም ሁላችንም በየቤታችን የምንበላው ይላሉ ማለት ነው። አሁን ዛሬ ደግሞ ሁላችሁ እትዬ ቤት ቁጭ ብዬ ማለት ነው እንግዲህ ቁጭ ብዬላችኋለሁ ኩሽናዬ ማለት ነው። አልቤክም በልቻለሁ ዛሬ እንግዲህ በላሁ እና የዛሬው ቪዲዮዬ በመዳብ ኩሽና ያው ሀሳቤን የምገልጥበት ስላጣሁ ቁጭ ብዬ ነው እላችኋለሁ። ሻይ እየጠጣሁ ሻይ አክዳር አፍልቼ እየጠጣሁኝ መልካም ፋሲካ መልካም ስግደት ብያለሁ። ነገ ደግሞ ክፍለት ነው፣ ቄሶቹ ያከፍላሉ። የሚችል ሰው ዞሮ ዞሮ ቄስ ወጣት ምን አይልም ያከፍላል ማለት ነው። ክፍለት አለ ማለት ነው። ያከፍላሉ። የሚችል ሰው በሽተኛ ያልሆነ ሰው ማለት ነው። የማያመው ሰው ማክፈል ይችላል። ችግር የለውም ማለት ነው። ከ7 ዓመት በላይ ህፃን ልጅ ቢሆን ማክፈል ይችላል። ክፍለት ማለት አንዳንድ ሙስሊም እህቶች የማታውቁ ከሆነ ማክፈል ማለት ነገ ማለት ነው። ነገ ማለት እህል አለመብላት ማለት ነው። ነገ ማለት እህል አትበሉ። ከዛ እሁድ ዶሮ ሲጮህ ነው የሚበላው ማለት ነው። ነገ ማለት ዛሬ የተበላ ቄሶች ጭራሽ በተለይ ጎጃሚዎች አክራሪዎች እስከ 3 ቀን ድረስ እስቲ ልቅልቅ ሻይ ጉንፋን ነገር አሞኛል። ሻይ እየቀዳሁ ነው። መጠጣት ነው። ሌላ መች እንሰራለን እንደዚህ ማለት ነው። ቪዲዮውን አቆምኩት። አንድ ጓደኛ አለችኝ እንዳልኳቸው ሀገር ብከር ነው። አሁን ጓደኛ ሀዲያ ገዝታልኝ እያለችኝ፣ በነገራችን ላይ ማለት ነው ፊሊፒኖች ደስ የሚሏቸው ነገር አገር ሲገቡ ራሱ ሀዲያ ይሰጣጣሉ ማለት ነው። ሀዲያ ይሰጣጣሉ። አሁን እዚች ጓደኛ ምድር ቤት ናት ጓደኛዋ ማለት ነው። ብዙም ጊዜ አይተዋወቁም፣ የተወሰነ ጊዜ ነው። ቆንጆ ሰዓት ገዝታ ሀዲያ ሰጠችኝ እያለች ደስ ይላል ማለት ነው። እንደዚህ መዋደድ ግን ደስ ይላል። እና ቤቴ ቁጭ ብዬ ኩሽና ሻይ አክዳር እየጠጣሁ ነው እላችኋለሁ። ማክፈሉ ላይ ነበርኩኝ ማለት ነው። ማክፈሉ ላይ ነበርኩ። ልጆቹ መጥተውብኝ ቪዲዮውን አቆምኩት ማለት ነው። እና በሀገራችን ክፍለት ማለት እንዳልኳቸው ዛሬ ይበላል። አርብ አይደለ ዛሬ? አዎ አርብ ነው ዛሬ። አርብ ዛሬ ጉልባን የሚበላ ጉልባን ይበላል። ከዛ ዛሬ የበሉ ነገ ሟልቻቸውን አይበሉም። ነገ ቅዳሜ ሟልቻቸውን አይበሉም። ከዛ የሚበሉት እሁድ ዶሮ ተጮኸ በኋላ ቅዳሴ ያድረው ነገም ቤተክርስቲያን ነው የሚታደረው። ዛሬም ቤተክርስቲያን ያው ሳምንቱን በሙሉ ማማት ይባላል። ከሰኞ ጀምሮ ማለት ነው። ከሰኞ ጀምሮ ማማት የሚባለው በዓል እንደ አቅሜ እንደ ትንሽ እውቀቴ ማለት ነው። ብዙ እኔ እውቀት የለኝም፣ አላቅም ማለት ነው። ምንም ስለ ሃይማኖት ያው ክርስትናነትን ብቻ እንጂ ጠለቅ ብዬ የማውቀው ነገር የለኝም። ግን ማማት የሚባለው በክርስትና ሃይማኖት ሰው ያለማማት ማለት ነው። መጦም፣ ማክፈል፣ ማስቀደስ ብቻ እንጂ ሰውን እንዳታሙ 5 ቀን ሙሉ ሰው መታማት የለበትም ነው። ማማት ገባ የሚባለው ሰው እንዳይታማ ነው። ማማት የሚባለው ሰውን እንዳስታውሰው ሰው ሳምንቱን ሙሉ በጦም በጸሎት ቤተክርስቲያን ነው እንጂ ማስቀደስ መጦም ነው እንጂ ያለበት መታማት የለበትም። በዛ ነው ራሱ ስሙ ራሱ ማማት የተባለው። እና ትናንትና ሐሙስ ጉልባን ይቀቀላል፣ ቀዝቅዞ ያድራል። አርብ እንበላለን፣ ይሰጠናል። በየመንደሩ እየዞርን እንበላለን። ከዛ ቅዳሜ የሚያከፍል ሰው ጭራሽ እህል አይበላም። ቅዳሜ ማለችን አይበላም። አርብ የቀመሰ እሁድ ዶሮ ተጮኸ በኋላ ነው እህል የሚቀምሰው። ያ ክፍለት ነው የሚባለው፣ ክፍለት ነው የሚባለው። ስለዚህ በጣም ደስ የሚል በዓል ነው የሀገራችን በዓል በሁሉም ቢሆን ማለት ነው። ሁላችንም ቢሆን የአንዱ በዓል አንዱ ሊያስደስተን ይችላል። ምንድን ነው ማማት? ምንድን ነው መሰቀል? ምንድን ነው ምን ማለት ለምትሉ ሰዎች እግዚአብሔር ልቦና ይስጣቸው። ሰው በሚያምንበት ያምናል። እኛ በገባን መልኩ እግዚአብሔርን እናመልካለን፣ እግዚአብሔርን እናምናለን፣ እመቤታችን ድንግል ማርያምን እናምናለን። የእግዚአብሔር እናት ናት። በመሰለን መልኩ እናምናለን። እናንተም በመሰላችሁ መልኩ ማመን ነው እንጂ ስዕለት ምንድን ነው? ስግደት ምንድን ነው? ቤተክርስቲያን ምንድን ነው? ደግሞ ሙስሊሞችንም ደግሞ ምንድን ነው ሀጅ ምንድን ነው ኡምራ ምንድን ነው መባባል የለብንም። ሰው ያወጣኛል ያለውን ነገር መከተል ይችላል። ሃይማኖት መንገድ ነው። ሃይማኖት ማለት ጎዳና ነው። ጎዳና የምንሄድበት ያወጣናል፣ እዚህ ቦታ ያደርሰናል ብለን ነው አይደለ? እንደዛ ነው። በተቻለን መልኩ ሃይማኖት ለሃይማኖት ብንከባበር፣ ሰው ለሰው ብንከባበር ደስ ይላል። እየተመላለሱ አስደነገጡኝ። ምንድነው ዳሩን ምን አስጨነቀኝ? ሰዎች ይህን ቤታቸውን እየዞርኩ አልቀረጥኩኝ። የሆነች አንድ ካሳ ሻይ ይዤ ነው ቁጭ ብዬ የማወራው ስለ ሃይማኖቴ። አንዳንድ ጊዜ እንደው እኛ በሸዋችን ዝም ብሎ የሚያስጨንቀን ሁሉ ቀልባችን ስስ ነው። እሳ ሰዎች ምን ሆነን ነው? እኔ ኩሽና ነኝ በእርግጥ። እና ከጦሙት ከቆረቡት ታስቀደሱት ከሁሉም ጋር እግዚአብሔር ይሰበን ማለት ነው። እኛንም ለዛ ያብቃ እንላችኋለሁ። ውድና የተከበራችሁ የክርስትና ሃይማኖት አማኞች በሙሉ፣ ክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ብያለሁ። ደግሜ ደግሜ እኔ ከምንም ከምንም በላይ ደስ ብሎኛል። ባለሁበት በጤናዬ በስደትም ቦታ ቢሆን በቀልቤ እያሰብኩኝ፣ ጉልባንን እያሰብኩ፣ በዓሉን እያሰብኩ እግዚአብሔርን ደስ ብሎኛል ማለት ነው። ከልቤ እዚህ ላደረሰኝ አምላክ ክብርና ምስጋና ይገባው። ለትልቁ አምላክ ለፈጣሪ ለአምላኬ ለምወደው ለሚወደኝ አምላክ እዚህ ላደረሰኝ አምላክ ባርኮ ቀድሶ በቸርነቱ እዚህ ላደረሰኝ አምላክ ክብር ይስፋው። ለእግዚአብሔር ክብር ይስፋ፣ ጠጋ ይድረሰው። በሰራነው ኃጢአት ሁሉ ይቅር ይበለን፣ ይቅር ባይ ነውና ይቅር ይበለን እንላለሁኝ። የሀገሬ ልጆች ይቅር ይበለን፣ ይማረን ሁላችንም። እኔ ሙስሊም ክርስቲያን አልልም። መጥፎ የምንሰራውን ሁሉ መጥፎ የምንናገረውን ሁሉ ይቅር ባይ ነውና ይቅር ይበለን እንላለሁኝ። እኔ እህታችሁ ይዘሻዋል ዩቱብ ማለት ነው። እና አበረታቱኝ።
ገደፍ ደፍ አድርጉኝ፣ አይዞሽ አይዞሽ በሉኝ። እንደዚህ ሻዋንም ምኗንም እየጠጣጣን እንሞክረው ማለት ነው። በእውነት ዛሬ live ቢያስገባኝ ወጥቼ ሀሳቤን ብገልጽና ደስታዬን ብገልጽ ከምንም በላይ ደስ ይለኝ ነበረ። ግን live አላስገባኝ ብሏል። ለዚች እንኳ ወጥቼ አሁን ሻይ እየጠጣሁኝ ለማወራራው 5 ደቂቃ 4 ደቂቃ እንኳን ለመቀመጥ የሚጨንቃችሁ አላችሁ። ግን ለምንድን ነው? እኔ በየቤታችሁ ዞራለሁኝ። YouTube ስራ መሽም መከኪል ላይ ልከክልሽ ነው። ለምን አታበረታቱኝም? ለምን አይዞሽ አይዞሽ አትሉኝ? ሁለ ቀን እለፈልፋለሁ አጫጭር ቪዲዮ ስለቅ አበረታቱኝ እያልኩ ነው እላችኋለሁኝ። ምድር ቤት ወርጄ ግን የሆነ አበባዎች ምናምን አለ፣ እዛ መቀረጥ እችል ነበረ፣ ግን ደከመኝ። ታውቁት የለ ወቅቱ ሮመዳን ነው። የሮመዳን ወቅት ያዳክማል። ዕቃ ማጠቡ አለ፣ ማነሳሳቱ አለ ማለት ነው። እና ሀገሬ ልጆች እንደዚህ ነው የዛሬ ሀሳቢ። እንኳን አደረሳችሁ እንኳን አደረሰ ይልን የገባሁት ማለት ነው። ለፋሲካ በዓል እሁድ ነው ፋሲካ። ፏ ብትን ብለን ነጠላችንን ለብሰን ጥበባችንን ለብሰን ቤተ ክርስቲያን አስቀድሰን ጡመን ትንመለስ ማለት ነው። ቆርበን ጡመን።